ጤና ይስጥልን ተመልካቾች፣ እንደምን አላችሁ? ዳንኪራ ፕሮግራማችን ተጀምሯል። በእምሩ ቪዲዮ produce ይደረጋል። በሀገርኛ ሚዲያና ማስታወቂያ ደግሞ ከአባይ ቴሌቪዥን ጋር በመተባበር ወደ እናንተ ወደ ተመልካቾቻችን ይደርሳል። በተጨማሪም ደግሞ ሀገርኛ ዳንኪራ የሚልም የዩቲዩብ ቻናል አለን። ዩቲዩብ ቻናላችንን subscribe በማድረግ የዳንኪራ ቤተሰብ በመሆን ሁሉንም የዳንኪራ ፕሮግራሞች እዛ ላይ ታገኛላችሁ። ፕሮግራሙን እየመራሁ ደግሞ ወደ እናንተ የማደርሰው ራሄል ፈቃዴ ነው። ተመልካቾቻችን፣ በዛሬ የዳንኪራ የጉብኝት ሰዓታችን ላይ ደግሞ ኢትዮጵያ ውስጥ ከሚገኙ እንግዲህ የባህላዊ ቡድኖች መካከል ጸልቄ የባህል ቡድን አባላት የተወሰኑት እዚህ እኛ ጋር ይገኛሉ። ከእነሱ ጋር ቆይታ እናደርጋለን። ጸልቄ እንግዲህ ምን ማለት ነው፣ መቼ ነው የተመሰረተው፣ ምን ምን ስራዎችን ሰርተዋል የሚሉትንና ሌሎች መሰል ጉዳዮችን የምናወራ ይሆናል። የተወሰኑት አባላት እንግዲህ እዚህ አጠገቤ ይገኛሉ። ከእነሱ ጋር ቆይታ አደርጋለሁ። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። እንዴት ናችሁ?
እግዚአብሔር ይመስገን።
እንኳን ደህና መጣችሁ። ስለተገናኘን ደስ ብሎኛል።
እኛንም ደስ ብሎናል።
መልካም። ዛሬ እናንተ ጋር እንግዲህ ቆይታ አደርጋለሁ። የተወሰናችሁት ናችሁ እንግዲህ ከባህል ቡድኑ አባላት መካከል የተወሰናችሁት እኛ ጋር አላችሁ። ከእርስዎ ልጀምርና እንደው ስሞትን ማን ልበል፣ ጸልቄ መቼ ተመሰረተ፣ ምን ያህል ዓመት ቆየ የሚለውን ከእርስዎ ጋር ላውራና ከዛ ደግሞ ወደ ሌሎች እቀጥላለሁ።
እሺ፣ ስሜ አቶ መንግስቱ ጉተማ ይባላል። ጸልቄ እኛ ገና ልጅ እያለን ነው የተመሰረተው። ዓመተ ምሕረቱን ባላስታውሰውም ያንን ባህል ደግሞ እኛ አሁን እናቶቻችን አባቶቻችን ያወረሱትን ባህል እንዳይጠፋ ለማድረግ ቱባ ባህሉን ለመያዝ ብለን ነው በተተኪነት የቀረብነው ማለት ነው። እና ሌሎቹ እድሜያቸው ከፍ ስላለ አቅማቸው ስለደከመ እኛ ደግሞ ገና ስለሆንን ያው በዛ ምክንያት ነው ባህሉ እንዳይጠፋ ለማድረግ ነው የተነሳሳነው ማለት ነው።
ረጅም ዓመት ልጅ እያላችሁ ከሆነ እንግዲህ በጣም ረጅም ዓመት ያስቆጠረ የባህል ቡድን ነው ማለት ነውና እርስዎ እዚህ የባህል ቡድን ላይ ምንድን ነው የሚያደርጉት? ድምፃዊ ነዎት? የሙዚቃ መሳሪያ ተጫዋች ነዎት ወይስ ምንድን ነው የእርስዎ ኃላፊነት?
እዚህ ባህል ቡድን ላይ ድምፃዊም ነኝ ጨፋሪም ነኝ። ሁለቱንም አያይዤ ነው የማካሄደው ማለት ነው። እና በሚያስፈልገው መንገድ ሁሉን መስራት እችላለሁ።
ምን ማለት ነው ግን ጸልቄ ቃሉ ትንሽ ለየት አለብኝና ለእኔ ትርጉሙ ምንድን ነው? እስኪ ያብራሩልኝ።
ማለት በእኛ ቋንቋ በጋሞኛ ጠዋት የጠዋት ፀሐይ የለም፣ የጠዋት ፀሐይ ማለት ያው ጸልቄ ነው የሚባለው።
ወደ አንተ ደግሞ ልምጣና እንግዲህ አንተ ስምህን አስተዋውቅልንና እዚህ የባህል ቡድን ውስጥ እንግዲህ ያንተስ ደግሞ ምንድን ነው የምታደርግ? ሙዚቃ መሳሪያ ተጫዋች፣ ዘፋኝ ወይስ ምንድን ነው?
ስሜ ከበደ ከተማ እባላለሁ። ያው ድምፃዊ ነኝ። ቅድም ባልሽው ድንገት ትንሽ እንትን ያለች ነገር አለችኝ። አሁን ጸልቄ በፊት በባህላዊ ነበር እየሄደ ያለው፣ አሁን ግን ዘመናዊንም አክሎ ነው ያለው። ስለዚህ አሁን ቅድም ስትናገሪ ትንሽ ተቋርጦብናል።
ጸልቄ
የባህልና ዘመናዊ የሙዚቃ ቡድን ነው። እሱ እንዲታረምልኝ እና ወንድሜ እንዳለው ያው በእርግጥ ምንድነው ጸልቄ እኛ ልጅ እያለን የተመሰረተው ረጅም ጊዜ ሆነዋል። እናቶች አባቶች ናቸው ይህን ነገር ያቋቋሙት። ይህን ነገር ደግሞ አቋቁመው እድሜያቸው ገፋ ሲል ለልጆቻቸው እየተኩ የመጡበት መንገድ ነው። ስለዚህ ደግሞ እኛ ደግሞ ምን አደረገን፣ ወጣቶች እስከ መቼ ነው በበዓል ብቻ የምንሄደው ዘመናዊ የምናድርግ በሚል ማለት ነው። እሱን እንትን አደረግንና ወጣቶች ተነጋግረን አሁን ዘመናዊና ባህላዊ አድርገን እየሰራን ያለ ነው።
ምን ያህል ዓመት እንደሆነ ታስታውሳለህ ከተመሰረተ?
እኔ ልጅ ነኝ የዛ ሰዓት፣ እኔ ከሳቸው ስለማያት ያ በታሪክ ነው የማውቃቸው። እንትኑም ትርጉሙም አጀማመራቸውም ጸልቄ ማለት ቀደም እንዳልሽው የጠዋት ብርሃን፣ ጠዋት የምትወጣዋ ፀሐይ ያለች እንደዛ ብርሃን ናት። ያችን ብርሃን ደግሞ በጋሞ ብሔረሰብ እናስፋፋና የጋሞ ብሔረሰብ በፊት ካለው ህይወት ብርሃንን ህይወት እና ጥሩ የተሻለ ህይወት እንዲያገኝና እንዲያይ የተመሰረተና በዛ ዓላማ የመጣ ነገር ነው ብዬ ነው የማስበው። እንደዛ ነው ሲያስተምሩን የነበሩት፣ ዓላማቸው ያ ነው። እርግጥ ያው እኔ ልጅ ሆኜም አባቶቻችን ሲያወሩ ሳቅ ምንድን ነው በክፍለ ከተማም ሆነ በክፍለ ሀገር ያለው የተለያዩ እንትኖች አሉ። እነዛን ጎጂ ባህሎችም አሉ፣ የማይፈልጉ ባህሎችንም እነሱን ትተው ጥሩ ባህልና ጥሩ ነገር እንዳለው ራሱንም እንዲያስተዋውቅ አላማው ደግሞ ምን እንደሆነ፣ ብርሃን ማለት ያው ብርሃን ደስ የሚል ነገር ነው፣ ሰው ሁሉ የሚፈልገው ነገር ማለት ለዛ ብለው የጀመሩት አላማ ነው ብዬ።
ምክንያቱም አለው ማለት ነው አይደል? እንግዲህ እዚህኛ ጋር የመጣችሁት የተወሰናችሁት ናችሁ፣ አራት ናችሁ። ግን ጸልቄ የባህልና ዘመናዊ ላስተካክለውና ቡድን ውስጥ ምን ያህል ሰዎች አሉ?
ከ20 በላይ አሉ። ያው already ያው ከዛም በላይ ነበሩ፣ እስከ 30ም ነበሩ። ያው በየራሳቸው ምክንያት ትተው እየወጡ ነው እንጂ አሉ። ፍላጎቱም አላቸው፣ የሚሰሩ አሉ። ግን አንዳንዴ የተለያዩ ነገሮች አሉ። ስራ ላይ እንከኖች አይጠፉም። ሁሌ ተስፋ ሳይኖርሽ ድካም ብቻ ድካም ብቻ ሲሆን ለምንድን ነው ጊዜን እየሰወው ጊዜ እዛ ጋር የምደክመው በሚል የሚቀሩ አሉ፣ የማይመጡ። እና እስካሁን ድረስ ደግሞ ያው እነሱም አሉ፣ ሌሎችም አሉ። ደግሞ አሁን ዛሬ በስራ አማካኝነት ያልመጡ ማለት ነው። እነሱም ለሌላ ቀንም እንደዚህ እንትን ካለ ይመጣሉ። ግን ፕሮግራም ላይ ይመጣሉ፣ training ላይ ይመጣሉ፣ ስራ ላይ ይመጣሉ። ዛሬ ስላልተመቻቸው ነው ያልመጡ።
የተለየ ምክንያት አላችሁ ይሄንን የቡድን ለማቋቋማችሁ?
አሁን እኛ የተለየን እንትን የለንም። በእርግጥ ምንድነው አንድና አንድ አላማው ከጥንት ሲወርድ ሲዋረድ የመጣውን ነገር ማንጸባረቅ እና ትውልድንም እያስተማረን እኛም ስናረጅ ለተተኪ እየተካና ወጉን ባህሉ እንዳይጠፋ እያስተማርናቸው እና እየነገርናቸው ለመሄድ ነው በይበልጥ።
ምን ምን ስራዎች አሏችሁ? እስኪ እናንተ በደንብ ሰው ውስጥ የደረሱ የሰራችኋቸው ስራዎች ካሉ ስለነሱ ደግሞ ትንሽ አውራን።
እስካሁን ድረስ በብዛት የሚያውቁን ከዚህም አይደል ለውጭ ሀገርም ላይ ሄደው እናቶች ሰርተዋል፣ አባቶች ሰርተዋል። ያ በሀሁ ፊደሌ በሚለው ነው የሚተዋወቁት። ከዛ በኋላ የመስራት እንትንም chance አላገኙም፣ አጋጣሚ ማለት ነው። የእድሉንም አላገኙም። የመስራት ፍላጎት አላቸው፣ ተነሳሽነት አላቸው፣ አቅምም አላቸው። ግን የሚሰሩበትን አጋጣሚዎች እንደዚህ ነገር አላገኙም።
ወይ መስራቱም አለባችሁ። በጣም ደስ የሚል ሙዚቃ ነው። አሁን ሀሁ ፊደሌ ሁሉም ሰው የሚያውቀው ዘፈን ነው ማለት ይቻላል። እና በጣም ረጅም ጊዜ ያስቆጠረ ግን አሁንም ድረስ ደስ ብሎን የምንሰማው ዘፈን ነው። እና እንደው አንዳንዴ በቡድን ሰዎች ይሰራሉ፣ በቡድን ብዙ ስራዎችን ይሰራሉ። ከዛ ደግሞ አንዳንዴ ደግሞ ለየብቻቸውም ደግሞ ሌሎች ስራዎችንም ይሰራሉ የሙዚቃ ላይ ያሉ ሰዎች። እና እናንተ በግል የምትሰሩት ስራ አለ ማለት በግል ሙዚቃ ማለት ነው፣ ከቡድን ውጭ በተናጠል የምትሰሯቸው ሙዚቃዎች?
ተናጠል አሁን በተለይ በተናጠል ባህላዊ ላይ የሚሰሩት በብዛት የሉም። አንድነት ነው፣ በአንድነት ነው የሚሰሩት። የሚሰሩትም በጸልቄ ስም ነው። የትም ሄደው ቢሰሩ በጸልቄ ስም በማህበሩ ስም ነው የሚሰሩት። በእርግጥ ዘመናዊ ስራ ደግሞ አንዳንድ የሰርግ የሚሰሩ አሉ ተጠርተው፣ እንደገና ደግሞ የክፍለ ከተማውም ልምድ ያላቸው በይበልጥ ስራቸውን ብለው እንትን ብለው የሚሰሩ አሉ። ግን ፈልገው ደግሞ ይህን ጸልቄን ቡድን ፈልገው መተው ደግሞ ከኛ ጋር ደግሞ አብረው አሁንም እየሰሩ ነው ያሉት። ያው ካልሰራሽ እዚህም እዚህም ካልሰራሽ ኑሮ በጣም ከባድ ነው።
Zumaa godaanaw, kariya godaanaw, aabaa godaanaw, ateto kaa dhikaraka.
ወደ እርስዎ ደግሞ ልምጣና እስኪ ደግሞ እርስዎ ልተዋወቅ፣ ስሞትን ማን ልበል? ከዛ ደግሞ ጸልቄ እንግዲህ የባህልና ዘመናዊ ቡድን ውስጥ እርስዎስ ደግሞ ምንድን ነው፣ ዘፋኝ ነዎት፣ ሙዚቃ መሳሪያ ወይስ?
እድሉ ስላገኘሁ አመሰግናለሁ። ጸልቄ ዘመናዊና ባህላዊ የሙዚቃ ቡድን ውስጥ ወክዬ ነው የመጣሁት። ዘፋኝም ጨፋሪ ነኝ።
ዘፋኝም ጨፋሪ።
እየሞከረ ነው።
በኋላ ዘፈን እንሰማለን።
ችግር የለም፣ ይሰማል።
ስለዚህ እስኪ እንደው ጸልቄ የባህልና ዘመናዊ ቡድን ውስጥ የነበረው ቆይታ እንዴት ነበረ? ምን ስራዎችን ሰርተዋል? ወይ ደግሞ ጸልቄን ሲያስቡ እንደው በቃ ትዝ የሚለዎት ነገር ለእርስዎ የሚሰጠው ስሜት ምንድን ነው? እሱን ነገር እናውራ እስኪ።
ጸልቄ ውስጥ መግባቴ በጣም ደስ ብሎኛል። ድሮ እናቶች አባቶች ሰርቶ ያለፉትን ነገር ደግሞ የእነሱን አርአያን ይዘን ለምን ወግና ባህሉ ለምን ይጠፋል በሚለው ነው ተነሳሽነት የጀመርኩት። ወግና ባህሉ የእናቶች አባቶች እንዳይጠፋ እኛ የእነሱን አርአያን ተከትለን የእኛ ልጆቻችን ወደፊት ደግሞ እኛ እየደከመን በምንሄድ ሰዓት የእኛ ልጆችን ደግሞ ወግና ባህሉን አውቆ እንዲያድጉ ነው የምንፈልገው።
እንግዲህ ስራዎችን ሰርታችኋል። አሁን በደንብ የሚታወቀው እንግዲህ ሀሁ ፊደሌ ቀደም ሲልም እያወራ ነው ነበረ። በሱ በጣም ትታወቃላችሁ። ከዛ በኋላም እንግዲህ ቆየት ላለ ጊዜ እየሰራችሁ አልነበረም። ግን እንደው እናንተም ከእናት ከአባት ነው የተወረሰው እና እናንተስ ደግሞ ትውልዱ ላይ ለመስራት አሁን በሚቀጥለው ደግሞ እንግዲህ generation ላይ ይሄ ባህል እንዲተላለፍ እየሰራችሁ ያላችሁት ስራ ካለ ስለሱም ደግሞ።
ጸልቄ ዘመናዊ የባህል ሙዚቃ ቡድን የምለው የጠፋውን እያወጣን ያለ ነው እና ያው እየሰራ ነው። ቀጣይ ላይ ደግሞ የኛ ትውልዶቹም ባህሉን አውቆ እንዲሰሩ፣ ወግና ባህሉን ሁሉም ነገር እያወቁ እንዲሰሩ ነው የምንፈልገው እና ያለው ነገር ደግሞ እኛም እየሰራን ነው። ሁሉም ነገር ዝግጁ ነን።
ስለዚህ ወደፊት ብዙ ስራዎችን እንጠብቃለን ከእናንተ፣ ትሰራላችሁ ብዬም ተስፋ አደርጋለሁኝ። መልካም። እሺ፣ ወደ አንተ ደግሞ ልምጣ። ማን እንበል ስምህን? ምንድን ነው ኃላፊነትህ? እሱን ንገረን።
ስሜ ጌታቸው ብዙነህ ይባላል። የመጣሁትም ያው ጸልቄ ዘመናዊና ባህላዊ ሙዚቃ ቡድን ውስጥ ነው የመጣሁት። የስራ ድርሻዬ ተወዛዋዥና ሙዚቀኛ ነኝ እና ጸልቄ ላይ ያው እነሱ እንዳሉት ነው። ጸልቄን እኔ በህፃንነት ሆኜ ነው የማውቀው። እናቶች ሀሁ ፊደል ብሎ ምናምን ሲባል በዛን ሰዓት ነው የማውቀው። ጸልቄ ማለት ያው ሁሉም ነገሮች አለ። ጸልቄ ማለት ብርሃን ነው። ለዓለም ብርሃን ከሌለ እንግዲህ ጨለማ ከባድ ነው። ብርሃን ለሁሉም ብርሃን ለማሳየት ነው። ጸልቄ ማለት ያው ጠዋት እንትን ማለቻ ብቻ እሷ ናት። ጸልቄ ማለት ያው በጋሞኛ ስትርቁም ጸልቄ ይባላል። ያው ጸልቄ ደግሞ ማለት ያው ሁሉንም እናቶችንም አባቶችንም አቅፎ ሲሰራ የነበረ ነው። ልጅ ሆኜ ሀሁ ፊደሌ ብቡ ተብሎ ሲዘፈን በጣም ያው የምንጨፍርበት ያው እንትን ምን ነው፣ ግን በዛን ሰዓት ምን አለ እዚህ ኪነት ቡድኑ ስር ገብቼ ብሰራስ የሚለው አላማ ነበረኝ። በጣም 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 አስብ ነበረ። እዚህ ከገባሁት በኋላ የራሴን ሙዚቃ ሰርቻለሁ። በግሌ ሰርቻለሁ። ያው ከነነስ ከና አንድ ላይ ሆነን ያው እንትን ብያለሁ። የሰራሁትም ባለፈው አርባ ምንጭ ከነማ ወር ላይ ሲወጣ ለሱ ነው ያዜምኩት።
እስኪ በልልን ብቻህን ማለት የምትችል ከሆነ፣ ማለት ሙዚቃ መሳሪያ ምናምን የለም ግን በድምፅህ።
ለሱ የሰራሁት አሻም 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 ደሪያሱ አሻም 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 አርባ ምንጭ አሻም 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 ጋሞ ጨንቻ አሻም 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 ባይራ ቢታ የራ የራ ጌንጭሬ የራ ዋንጫ የካናው የራ የራ ጌንጭሬ የራ ውርሲ ጾናናው ጌንጭሬ የራ ዋንጫ የካናው ጌንጭሬ የራ ውርሲ ጾናናው።
እናመሰግናለን። እሺ፣ ሌላ ስለ ስራዎች አውራኝ፣ ስለ አብራችሁም ስለሰራችሁትም አውራኝ።
አዎ፣ ጸልቄ ማለት በጣም አሁን ባህላዊ ዘመናዊ ያው እናቶችም አባቶችም ያው ባህሉን እነሱ ይሰራሉ፣ ከእነሱ እኛ እየተማርን ነው። ዘመናዊ ደግሞ ገደብ የለውም፣ ሁሉንም ነው የሚሰራው። ትግረኛ፣ ጉራገኛ፣ አማርኛ፣ ሀዲኛ፣ ከምባተኛ all ኢትዮጵያ ውስጥ ስላሉ ብሔሮች የሁሉንም የሚሰራ ኪነት ነው ማለት ነው። እና ጸልቄ በጣም ወደፊት ብዙ ስራ አሁን እንደውም ሀሁ ፊደል ብቡ ነው ሁለተኛ የራሱን ስራ ለመስራት ዝግጅት ላይ ነን፣ ግን ለዛም አቅም ያስፈልገናል።
መታገዝም አለባችሁ በደንብ። እንግዲህ እናንተ የቻላችሁትን አድርጋችኋል። ስራም እየሰራችሁ ነበር፣ መድረኮችንም እየሰራችሁ የራሳችሁንም ስራ እየሰራችሁ ይህን ያህል ጊዜ መጥታችኋል እና እንደው አሁንም ደግሞ ሙዚቀኛ መሆን የሚፈልግ እናንተ እንደው ብሆን የሚል ሰው አለ አይደል? እናንተ ልጆች ሆናችሁ ስትሉት እንደነበረው እናንተ ብገባ ዘፋኝ ብሆን እናንተ group ውስጥ ብገባ ብሎ የሚያስብ ልጆች ይኖራሉ እና ትውልድ ላይ መስራት ላይ እንደው ልጆች ላይ መስራት ላይ እያደረጋችሁት ያላችሁት በበኩላችሁ በግልም በቡድንም ካለ እሱን ብታወራ፣ ያሰባችሁትን በሀሳብ ደረጃም ቢሆን እሱ።
አሁን ያልኩሽ ያው ዘመናዊው እኛ ይዘን መሄድ የምንፈልገው በተለይ በሰርከስም በግጥምም በሁሉም የራሱ የሆነ talent አለው። Art ማለት ብዙ አይነት art ነው እና ህጻናቶችን እኛ ማሳደግ እንፈልጋለን። ወደኛ ከመጡ ጎራ እንቀበላቸዋለን፣ ደስ ይለናል። ምክንያቱም ማወቅ እንፈልጋለን። ማንኛውም የሚል ካለ ጸልቄ ቤቱ ክፍት ነው፣ መምጣት ብቻ ነው የሚጠበቀው ከሁሉም ማለት ነው። ብዙ ወጣት እየፈለገው ቦታውን አጥቶ የተቀመጡ አሉ። እነሱን የኛ ዓላማ ምንድነው? እነሱን ማውጣት ነው። እኛም እኛ አውቀን እነሱን ማሳወቅ ነው የኛ ትልቁ ዓላማችን ማለት ነው። እኛም ያው ከነሱ ከእናቶች ተምረናል። እኛ ደግሞ ማስተማር ያለብንን እናስተምራለን። የሚመጡ ከሆነ እንቀበላቸዋለን። ማንኛውንም እንቀበላለን እኛ ማለት ነው።
እንደው በ group ሲሰራ በጣም ብዙ ፈታኝ ነገሮችም ይኖሩታል። በ group ሲሰራ ደግሞ በጣም ጥሩ ነገሮችም ይኖራሉ አይደለ? ስለዚህ ስለነሱ ነገር እስኪ አውራን፣ የምታወራን ነገር ካለ ጥሩም መጥፎም ነገር።
አዎ፣ ያው የ group ስራ ደስ ይላል። ምክንያቱም ያው አንደኛው ወኔ ያለው ሞራል አለው እና የ group ስራ በተለይ በአጠቃላይ ደስ ይላል። አሁን ብዙ እንትኖች አለ፣ ግን በተናጠልም ስትሰሪ ትልቁ የሚያስፈልገው ምንድነው? ለሰው ልጅ ሰው ነው የሚያስፈልገው። እና የ group ስራ ደግሞ እኛ አሁን በ group ስንሰራ አሁን እንደዚህ መሳሪያ የለንም። በአፍ ዝም ብለን በአንደበት ነው የምንለው፣ ግን በእውነቴ ነው የምልሽ ሙሉ ህዝብ ነው ከቦ የሚያየው ማለት ነው። ያው የቡድን ስራ ከአንድ ሰው ሁለት ሰው ይበልጣል፣ ከሁለት ሰው ሶስት ሰው ይበልጣል የሚባል ነገር ነው እና በጣም ደስ ይላል። እንደ የ group ስራ ደስ ይላል። አዎ።
ዛሬ እንግዲህ ከእናንተ ጋር ቆይታ ከማድረግ ባሻገር ደግሞ የተገናኘንበት አንድ ጉዳይ አለ። ወደ እሱ እንሄዳለን። አንድ እንግዳም ተጨማሪ እንግዳ ጋብዛለሁኝ። ግን ቅድም እንደ እርስዎ ጋር መጥቼ ቢዘፍኑልኝ ብዬ ነበር። ለአራት የምትዘፍኑት ነገር ካለ አንድ ላይ ወይም ደግሞ እርስዎ ብቻ ሆነ የሆነ ነገር ቢያሰሙን ደስ ይለኛል።
Isheto isheto micheto hashu yeta hashu yeta isheto micheto hashu yeta hashu yeta እንትና ወርግሽን ኤለየታ ኤለየታ።
እሼቶ ምቼቶ አሹ የታ አሹ የታ እሼቶ ምቼቶ አሹ የታ አሹ የታ እንትና ኮይሽን ኤለየታ ኤለየታ።
አይቶ አዋቶ ሀሹ የታ ሀሹ የታ አይቶ አዋቶ ሀሹ የታ ሀሹ የታ እንትና ኮይሽን ኤለየታ ኤለየታ።
ያቶ ምቼቶ አሹ የታ አሹ የታ እሼቶ አቤቶ አሹ የታ አሹ የታ
እንትና ኮይሽን ኤለየታ ኤለየታ። አፍሪካ ናይቶ ደቡቤ ናይቶ አማራ ናይቶ ጋሞ ናይቶ ኦሮሞ ናይቶ ትግሬ ናይቶ እንትና ወርግሽን
አሹ የታ አሹ የታ አሹ የታ አሹ የታ አሹ የታ አሹ የታ አሹ የታ።
እንግዲህ ቆንጆ ቆይታ እያደረግን ነው። አሁንም እንቀጥላለን። ተመልካቾች እየተመለከታችሁ ያላችሁት የዳንኪራ ጉብኝታችን ነው። አሁንም አላለቀም፣ እንቀጥላለን። ዛሬ ደግሞ በዋናነት የተገናኘንበት አንድ ጉዳይ አለ። ስለዚህ አንድ ተጨማሪ እንግዳ ይኖረኛል። ከእሱ ጋር ደግሞ ተመልሼ እመጣለሁ። አብራችሁን ቆዩ። ተመልካቾቻችን የዳንኪራ ጉብኝታችን አሁንም እንደቀጠለ ነው። ጸልቄ የባህልና ዘመናዊ ቡድን አባላት ጋር ነበረ ቆይታ ያደረኩት። በድጋሚ ደግሞ ተመልሰን አንድ እንግዳ ጨምረናል። ሽሮ ሜዳ እንግዲህ የኳስ ውድድር ተዘጋጅቶ ነበረ። እዛ የኳስ ውድድር ላይ እኛም ተገኝተን እንግዲህ የተወሰነ ቀረጻም ለማድረግ ሞክረናል። እዛ ነው የተገናኘ ነው። እንግዲህ እዚህ ሰብሰብ ያልነው ደግሞ በድጋሚ ለአንድ ዓላማ ነው። ለምን ተገናኘን በድጋሚ የሚለውን እንግዲህ አዲስ የተጨመረው እንግዳችን የሚነግረን ይሆናል። ሽሮ ሜዳ አሁንም ቀረጻ እያደረግን ያለ ነው። ሽሮ ሜዳ ነው የተገኘ ነው።
ሽሮ ሜዳን እንግዲህ ሁላችንም እናውቀዋለን። በባህል ምግቦች፣ በባህል ልብሶች አሁንም ቀረጻ እያደረግን ያለንበትም ሄለን ብራይዳልም እንደምትመለከቱት ነው። ስለዚህ ኢትዮጵያዊነት መተባበርንና ባህልን ስናስብ ሽሮ ሜዳን አለማሰብ አንችልም። ስለዚህ አሁን ቆይታ የምናደርገው ደግሞ እንግዲህ አዲሱ እንግዳችንን እንተዋወቀው። ማን እንበል? እንኳን ደህና መጣ።
ብርሃኑ አድማሱ እባላለሁ።
ብርሃኑ።
ብርሃኑ አድማሱ እባላለሁ።
እንዴት ነህ?
ከሽሮ ሜዳ። እግዚአብሔር ይመስገን ደህና ነኝ።
መልካም፣ እንግዲህ ከእነሱ ጋር ቆይታ አድርጌያለሁ። አሁን ደግሞ ከአንተ ጋር የተገናኘንበት ዋና ዓላማ አለ። ከዛ በፊት ግን እንደው ስለ ጸልቄ የባህልና ዘመናዊ ቡድን የምትለን ነገር ካለ ስለሱ የሆነ ነገር በለንና ከዛ ወደ አንተ መለሳለሁ።
አዎ፣ ጸልቄን እንግዲህ ሽሮ ሜዳ ተወልጄ ሽሮ ሜዳ ነው ያደግኩት። ከልጅነቴ ጀምሮ ነው የማውቀው። እንግዲህ ማክሲማም ብዙ ዓመት ይሆነዋል። ልጅ ሆኜ የእነሱ አባቶች ባህላቸው እንዳይጠፋ ለትውልድ ትውፊቱን ለማቆየት ሲጥሩ አውቅ ነበረ። በለቅሶ የተለያየ ምግብ አለ። ለምሳሌ ያህል ፍቲላ የምትዩ፣ ከሽካ የምትዩ ምግቦች አሉ ከአባቶቻቸው ይዘው የመጡት እና አዲስ አበባ ላይ ብዙ አልተለመደም፣ ግና ያ ባህል እንዳይጠፋ ለልጅ ልጆቻቸው አስተላልፈው ነበረ። ጻልቄ ከዚህ የበለጠ በጣም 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 ታዋቂ ሆኖ ነበረ በአንድ ወቅት። ከዛ በኋላ ደግሞ እየተዳከመ መጥቷል። ያም ደግሞ የሚመስለኝ ማህበረሰቡ ድጋፍ አያደርግለትም። በግላቸው ነው እንደሰማ ነው፣ በግላቸው ነው ጥረት እያደረጉ አሁን ደግሞ ትውልዱ ተረክቦታል። ትውልዱ እንደተረከበው የጋሞ ተወላጅ በየአካባቢው አሁን የምታየው እዚህ ዕደ ጥበብ የምትመለከችው በጋሞ እጅ የተሰራ ነው። ስለዚህ ይህንን ጻልቄን ባህሉ እንዳይጠፋ ትውፊቱ ለልጅ ልጅ እንዲተላለፍ በእደ ጥበቡ አምራች፣ እደ ጥበቡ ሻጭ እየተባበራቸው አሁን ቅድም ሲናገሩ እንደሰማ ነው የማቴሪያል እጥረት አለባቸው፣ የልብስ እጥረት አለ። ስለዚህ ይህን ድጋፍ ያደርግላቸውና ጻልቄን ከዚህ የበለጠ ውጤት እኛ እንኳን ባገኘናቸው በአጭር ጊዜ ውስጥ ጻልቄ ምን ያህል በህዝብ ተቀባይነት እንዳለው ስላረጋገጥን ጻልቄን ለማገዝ እኛም ከጎን ሆነን እንዲቀጥል እንደ ትውልድ እንደ ትውፊት ለምንድን ነው ጻልቄ ማህበረሰቡን የሚያነቃቃ ትውፊቱን፣ ባህሉን፣ culture ኡን እያሳየ የሚሄድ ስለሆነ እኔ በበኩሌ ከልጅነቴ ጀምሮ ነው የማውቀው እዚሁ ተወልጄ እዚሁ ስላደግኩኝ። ስለዚህ ጻልቄ ከዚህ የበለጠ ሆኖ ለማየት ፍላጎቱ አለ።
አሁን ደግሞ እንግዲህ ጸልቄንና እናንተንና አንተንም ወዳጆችንም ወክለህ ነው እንግዲህ የመጣኸውና ያገናኛቸው አንድ ጉዳይ ገጥሟቸዋል እና event ነበረ፣ የኳስ ውድድር አዘጋጅታችሁ ነበረ። በጣም ደስ የሚል event ነበረ። እንግዲህ መተባበር የታየበት በደንብ እንግዲህ አንድ የነበረበት game ኡም ደግሞ በጣም ደስ የሚል ነበር እና ስለሱ ንገረን። ለምንድን ነው የተዘጋጀው? እንዴት አለፈ የሚለውንም ንገረን። እሱ
ዋናው ዓላማ ጻልቄ ማህበርም ዛሬ እዚህ አባይ ቴሌቪዥን ቀረጻ የመጣበት ዋና ምክንያት፣ እኔም ቀረጻ የመጣበት ምክንያት ወንድማችን በቅጽል ስሙ አቢ ይባላል ወይም ደግሞ አበራ ባቴ ይባላል። እሱ ሁለቱ ኩላሊቶቹ fail አድርጎ ንቅለ ተከላ እንደሚያስፈልገው በሐኪም ቦርድ ከተክልል ጊዜ ጀምሮ ኮሚቴ አዋቅረን በኮሚቴው አማካኝነት እየተሰባሰብን ምን እያልን ይህን የኳስ ፕሮግራም እንዲዘጋጅ ራሳቸው ቡድኖች የጤና ቡድኖች ነበሩ። እነዚያ የጤና ቡድኖች ጥያቄ በማቅረብ ከኛ ጋር በመቀናጀት አንድ ላይ በመሆን ጻልቄ የሙዚቃ ዘመናዊና ባህላዊ የሙዚቃ ባንድን በአንድነት በማቀናጀት የኳስ ዝግጅቱ ላይ እንግዲህ እንዳያችሁት እንደታደማችሁት ብዙ ህዝብ ተገኝቶ ብዙ ህዝብ ታድሞ ገቢም የጠበቅነውን ያክልም ባይሆንም ገቢ አግኝተን እኛ ዋናው የመጣንበት ዓላማ ወንድማችን አበራ ባተ ሁለቱ ኩላሊቱ fail ስላደረገ ነው። እንግዲህ ወደ አባይም ቲቪ የመጣንበት ምክንያት ይህንን አስመልክተን ማህበረሰቡ ሊያግዘን ሊደግፈን የሚችለው ነገር ካለ ብለን ነውና።
በጣም ደስ የሚል ነገር ነው። አንደኛ ፕሮግራሙን ያዘጋጃችሁበት መንገድም ጥሩ ነው። ከዛ ደግሞ የተገናኛችሁበት መንገድም እንግዲህ ለበጎ ዓላማ ስለሆነ ጥሩ ነገር ነው። አንዳንዴ ለአንድ ሰው ከባድ የሆነው ነገር እንደዚህ አራት አምስት ስትሆን 10 ስትሆን በጣም ቀለል ይላል እና በጣም ደስ የሚል ሀሳብ እና ደስ የሚል ስራ ነው እየሰራችሁ ያላችሁት። እና መቼ ነው ግን የጀመራችሁት? የጓደኛችሁ እንግዲህ የወዳጃችሁ የአበራ መታመም ከሰማችሁ በኋላ ምን ያህል ጊዜ ሆነ በገቢ ማሰባሰብ ሂደት ውስጥ?
እንግዲህ እኛ ከተሰባሰብን ኮሚቴ አዋቅረን ከተሰባሰብን 2 ወር አካባቢ ሆኖናል። እንግዲህ ለወንድማችን ማሰባሰብ ነው የጀመርነው። ባሰባሰብነው ደግሞ የማህበረሰብ የሽሮ ሜዳም ማህበረሰቡን መላው ኢትዮጵያ ውስጥ ያለው ማህበረሰብ በፌስቡክ ከለቀቅንበት ጊዜ ጀምሮ አብዛኛው የሽሮ ሜዳ ህዝብ በውጭም በሀገር ውስጥም ያለው በእውነት በእውነት በዚህ አጋጣሚ በጣም ማመስገን እፈልጋለሁ። የጀመርነው አጭር ጊዜ ነው። እኛ አንድ ወር አልሞላንም። Already ኮሚቴውን ስናዋቅር ነበር የቆየ ነው። ግን በዚህ ውስጥ ያገኘነው ምላሽ ደስ የሚል ነው። መተባበሩ፣ መተዛዘኑ እናቶች ጉሊት የሚሸጡት ሳይቀሩ ሲል ነው በር እያንኳኳን በምንሄድበት ሰዓት እንኳን ለምንድን ነው እኛ አቅመ ደካሞች ናቸው የላቸውም ጡረተኞች ናቸው እያልን ቤት ስናል እኔ ለልጄ ለምንድን ነው የማላዋጣው፣ የኔስ ቤት ለምንድን ነው የምንታለፈው እያለ ማህበረሰቡ ሲጠይቀኝ እንደ ስሜት በጣም ነው የተሰማኝ። በሰፈሬ ደግሞ በጣም ኮርቻለሁ።
አንዳንዴ እንደዚህ አይነት ችግሮች ሲፈጠሩ በደንብ ለማወቅ ይሄ ኢትዮጵያዊነት የሚባለውን ነገር ሰፈራችንን፣ ማህበረሰባችንን በደንብ እንድንረዳ ያደርገናል አይደለ? ይሄን ያህል ነው የምንዋደደው፣ ይሄን ያህል ነው የምንተጋገዘው ብለን እንድናስብም አንዳንዴ ያደርጋል እንደዚህ አይነት ችግሮች። እና እንግዲህ ይቅናችሁ። አበራንም እንግዲህ ደግሞ ተሽሎት ተመልሶ በድጋሚ እናገኘዋለን ብዬም የእውነት ተስፋ አደርጋለሁኝ። እና social media ውን ማህበራችሁን ለበጎ ነገር እየተጠቀማችሁ ስላላችሁ የእውነት በጣም እናመሰግናለን ማለት ነው። አሁን ካዘጋጃችሁት የኳስ ውድድር በኋላ እንግዲህ ስኬታማ ነበሩ፣ እሱን መልስልኝ። ከዛ ባለፈ ደግሞ ያሰባችኋቸው ሌሎች እንግዲህ ቀጣይ event ኦች ካሉ፣ የገቢ ማሰባሰቢያ event ኦች ካሉ ስለሱም ንገረን። ከዛ ደግሞ እንግዲህ ዳንኪራን እየተመለከቱ ያሉ ተመልካቾች አሉን፣ ምን እንዲያደርጉ ትፈልጋለህ የሚለውም ደግሞ እንግዲህ እንዲያግዟችሁም አበራን ለአበራ የሚያስፈልገውንም ነገር እንዲያደርጉ እንግዲህ መልእክትን አስተላልፍ።
በመጀመሪያ አባይ ቲቪን እዚህ ድረስ መጥቶ ጊዜውን መስዋዕት አድርጎ ከወንድማችን ጎን ሆኖ አለው። እንግዲህ ጊዜ መስዋዕት ነው። ዛሬ ጊዜ ገንዘብ ነው እና ኢትዮጵያ ውስጥ በቀረጻው በኳሱ ቀረጻ እንደገና እዚህ ስቱዲዮ ውስጥ ደግሞ መጥቶ ቀረጻ ስላደረገልን ከልብ እናመሰግናለን። ዳንኪራን እኔ በአብዛኛው እከታተለዋለሁ ብዙ ጊዜ ከነ ሙሉ ቤተሰቤ ማለት ነው። ስለዚህ የዳንኪራን ፕሮግራም አዘጋጆችንም በዚሁ አጋጣሚ ላመሰግን እወዳለሁ። ወደ ጠየቅሽኝ ጥያቄ ስመለስ በገቢ ማሰባሰብ ፕሮግራም ላይ ያሰብነውን target መተናል ብለን አናስብም። ገና ነን፣ ገና ብዙ ይቀረናል። ለምን ወንድማችን ገና ንቅለ ተከላ ካደረገ በኋላ already የሚኖረው ቤት ጠባብ ቤት ውስጥ ነው። Already የኩላሊት በሽተኛ ደግሞ ንቅለ ተከላ ካደረገ በኋላ ለራሱ የሆነ ሽንት ቤት፣ ለራሱ የሆነ መኝታ ቤት ምናምን ጠባብ የምትሆን ያስፈልገዋል እንደ ሐኪሞቹ መረጃ ማለት ነው። ስለዚህ እግዚአብሔር ተቀላቅሎበት አሁን ጥሩ ነገር እየሄደልን ነው። በዚሁ ከቀጠለ ውጤታማ እንሆናለን ብለን አስባለን። በቀጣይ ግን ምንድነው ያሰብነው ፕሮግራም አለ። ለምሳሌ ያህል ሽሮ ሜዳ የዕደ ጥበብ አምራቾች ሀገር ስለሆነች ጉንዲሽ የማምረቻ ጥበብ አለ፣ ሸማኔዎች አሉ፣ ሰፊዎች አሉ፣ ጠላፊዎች አሉ። እነሱን በ group ገብተን እነሱን የምንጠይቅበት፣ ቀጣይ ሞል የሚባል አለ የመሸጫ ቦታ ሽሮ ሜዳ፣ እሱንም ገብተን እንደዚሁ ልናስቸግር ወንድማችንን ብለን ስለሚታወቅ ማለት ነው። መጋዘን፣ በቀጣይ ደግሞ event ኪዳነ ምህረት 16፣ ልጁ በአብዛኛው የቤተክርስቲያን አገልጋይ ነው። እንጦጦ ኪዳነ ምህረትና ስላሴ ጥምቀት በአብዛኛው ይታወቃል ልጁ በዚህ። ስለዚህ በ16 እነሱ ድንኳን ጥለው ማህበር አላቸው፣ የኪዳነ ምህረት ማህበር። እኔ እንኳን የለሁበትም። የኪዳነ ምህረት ማህበር በሰፊው ማህበረሰቡ ኪዳነ ምህረትን በአመት ሁለቴ ሊሳለም ሲመጣ ዳቦ ንፍሮ ምናምን አዘጋጅተው ያዘጋጁ ማህበር አላቸው፣ እያዘጋጁ ያደርጉ ነበርና እዛ ማህበር ላይ ከነሱ ማህበር ጋር ይሄ ኮሚቴ ተቀናጅቶ በ16 ደግሞ ሊሳለም የሚመጣው ምዕመን ሙስሊም፣ ክርስቲያን፣ ፕሮቴስታንት አንልም እኛ በዚህ ጉዳይ ላይ ሁሉም ተባብሮናል። እስካሁንም እየተባበረን ስላለ በዛ ዕለት ደግሞ እስቲ at least እንደ ገቢ ማሰባሰቢያ ፕሮግራም እናደርጋለን ብለን አስበናል። እኛ አስበናል። እግዚአብሔር ደግሞ ፍጻሜውን ያሳምረዋል ብዬ ተስፋ አደርጋለሁ። በአባይ ቲቪ እና ለዳንኪራ ፕሮግራም ለሚከታተሉት ደግሞ ወገን ለወገኑ ደራሽ ነውና መቼም እንደዚህ ልጁ ስራ የለውም። የአንድ ልጅ አባት ነው፣ ባለትዳር ነው። ይሄ ጊዜያዊ ስራ ነው። ሲያገኝ ይሰራል፣ ሳያገኝ ይቀመጣል። ኢትዮጵያ ውስጥ የሚታወቅ ነው ስራ ችግር ስለሆነ፣ ስለዚህ ከእጅ ወደ አፍ ኑሮ ነው የሚኖረው ወንድማችን። በበቂ ሁኔታ ራሱን ሊያስተዳድር እንኳን የሚችልበት ነገር አይደለም። ስለዚህ ይሄን የዳንኪራ ፕሮግራም የሚከታተሉ ወንድሞቻችን ከታች በቀጣይ የዳንኪራ ፕሮግራም በሚያስቀምጥላቸው የባንክ account እና ወደ ራሱ የራሱ account ስለሆነ ወደ ራሱ account አስገብተው ወንድማችን ድኖ ለፕሮቴስታንቱም፣ ለሙስሊሙም፣ ለኦርቶዶክሱም ሁሉንም በእግዚአብሔር ስም ሊተባበሩትና ወንድማችን ድኖ ደግሞ እንደዚሁ ቆሞ የምናይ ቢሆን ተስፋ እናደርጋለን ብዬ አስባለሁ። ስለዚህ የኢትዮጵያ ሕዝብ የሚረዳ ሕዝብ ነው። እንደሚረዳን ደግሞ ባለሙሉ ተስፋ ነኝ እኔ።
እውነት ነው። ተስፋ እናደርጋለን። የእውነት ደግሞ ይሄ ጊዜ አልፎ እንግዲህ ይሄ ከባዱ ጊዜ አልፎ በድጋሚ እየሳቅን እየተጫወትን ደግሞ በድጋሚ እንገናኛለን ብዬ አስባለሁኝ። እናንተ ደግሞ እንግዲህ እንደ ጓደኛ እንደ ወዳጅ እያደረጋችሁ ያላችሁት ነገር በጣም ጥሩ ነገር ነው። ለሌሎችም ደግሞ ምሳሌ የሚሆን ነገር ነው እና በጣም ጥሩ ቆይታ ነበረ። እናመሰግናለን በጣም ማለት ነው። ተመልካቾቻችን የዛሬ የዳንኪራ ጉብኝታችን የተመለከታችሁትን ይመስል ነበረ። ጸልቄ የባህልና ዘመናዊ የቡድን አባላት የተወሰኑት እዚህ ተገኝተው ከነሱ ጋር ስለ ስራዎቻቸው፣ ስለ ገጠመኞቻቸው፣ ስለ የሙዚቃ ህይወት ጉዟቸው የተወሰነ ነገር ለማውራት ሞክረናል። ዛሬ ግን በዋናነት ደግሞ የተገኘ ነው እንግዲህ እንደዚህ ሰብሰብ ብለን የተገኘ ነው እንግዲህ ጓደኛቸውን ወዳጃቸውን ለማሳከም የገቢ ማሰባሰቢያ እያደረጉ ያሉበት ጊዜ ስለሆነ እንግዲህ ይህንን ፕሮግራም እየተመለከታችሁ ያላችሁ የዳንኪራ ተመልካቾች ደግሞ ታች ላይ በሚሄደው እንግዲህ አካውንት ወንድማቸውን ወዳጃቸውን እንግዲህ ለማሳከም ለመርዳት የቻላችሁትን እንደምታደርጉ ተስፋ አደርጋለሁኝ። በድጋሚ ደግሞ እንግዲህ ይሄ ጊዜ አልፎ በደስታ በሳቅ እንገናኛለን ብዬ ተስፋ አደርጋለሁኝ። እስካሁን ግን ፕሮግራማችንን ስትመለከቱ የነበራችሁ በሙሉ ከልብ አመሰግናለሁኝ። ቀጣይ እንግዲህ የዳንኪራ የውዝዋዜ ፕሮግራማችን ከሳምንት እየቀጠለው ከአበበ ቶሎሳ ጋር ቆይታ ታደርጋላችሁ ማለት ነው። አብሬያችሁ የነበርኩት ራሄል ፈቃድ የነበርኩኝ። ሰላም በያላችሁበት ይሁን።